የጨረቃ ግርዶሽ በሚኖርበት ጊዜ የሚታየው አስደናቂ ነገር ጨረቃ የተወሰነ ሰዓት ላይ ደም መስላ መታየቷ ነው። ይህም በስነ ፈለኩ ሳይንስ የደም ጨረቃ ወይም blood moon በመባል ይታወቃል። በዚህ ወቅት የጨረቃ ደም መምሰል ለተመልካቹ የመደንገጥም የመገረምም ሁኔታ ሊያስከትል ይችላል። ለዚህም ይመስላል አንዳንድ ሃይማኖቶች ለተከታታይ አራት ጊዜ በሚከሰት ሙሉ የጨረቃ ግርዶሽ አራት የደም ጨረቃ መታየቷን ከዓለም ፍጻሜ ጋር እያያያዙ የሚገልጹ። በተመሳሳይ መልኩ ቀደምት ኢትዮጵያውያንም አቀድ በሚባል ኮከብ ምክንያት የሚፈጠር ለየት ያለ ግርዶሽ እንዳለና ይህም ከዓለም ፍጻሜ ክስተት ጋር ተያያዥነት እንዳለው በስነ ፈለክ መጽሐፍት ላይ የጻፉትን ስናነብ ሳይንሱ ቀድሞ ኢትዮጵያ እንደነበረ አመልካች ነው። አንድሮሜዳ በዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ። የጨረቃና የፀሐይ ግርዶሽ። እንደ ሳይንስ ጥናት አንዳንድ ጊዜ ፀሐይ፣ ጨረቃና መሬት በአንድ መስመር ላይ ይገኛሉ። ይህ የሚሆንበት ጊዜ የመሬት ጥላ ጨረቃ ላይ ያርፍና ጨረቃ ትጋረዳለች፣ ወይም የጨረቃ ጥላ መሬት ላይ ያርፍና ፀሐይን እንዳናይ ትጋርድብናለች። እነዚህ ክስተቶች ግርዶሽ ይባላሉ። ግርዶሽ በአይናችን ልናየው የምንችል አንድ አስደናቂ የተፈጥሮ ክስተት ነው። በዚህ ምክንያት የሰው ልጆች ግርዶሽን በሺዎች ለሚቆጠሩ ዓመታት ሲመዘግቡ ኖረዋል። ለምሳሌ ረጅም ዕድሜ ያስመዘገበው የጨረቃ ግርዶሽ ከ4000 ዓመት በፊት በሜሶፖታሚያ የታየ ነው። ቅድመ ልደተ ክርስቶስ ከ642 እስከ 547 የኖረው ግሪካዊ ታለስ ወደፊት ስለሚከሰት የፀሐይ ጠቅላላ ግርዶሽ ይጽፍ ነበረም። በ585 ሊዲያኖችና ፐርሺያኖች ጦርነት ላይ በነበሩ ጊዜ የፀሐይ ግርዶሽ በመከሰቱ ሁለቱ ባላንጣዎች ቁጣ ሊሆን ይችላል ብለው ጦርነቱን አቁመዋል። ሌላው ታላቁ የግሪክ ፈላስፋ አርስቶትልም ግርዶሽን በማየት መሬት ክብ መሆኗን በማረጋገጥ ታላቅ ሳይንሳዊ ምስክርነት ሰጥቷል። እነዚህ ድምዳሜዎች ላይ ሊደርስ የቻለው በጨረቃ ግርዶሽ ወቅት የመሬት ጥላ ጨረቃ ላይ ሲያርፍ ጥላው ክብ እንጂ ሌላ ቅርጽ አልሰራም። መሬት ሌላ ቅርጽ ቢኖራት ኖሮ ጥላዋም የተለየ ቅርጽ ይሆን ነበር በማለት የመሬትን ክብነት ቀላል ግን ወሳኝ በሆነ ማስረጃ መስክሯል። የተወሰነ ጊዜ ላይ የመሬት ምህዋር ጠለልና የጨረቃ ምህዋር ጠለል ሲገናኙ የሚሰሩት መስመር የኖድ መስመር ይባላል። ግርዶሽ እንዲፈጠር ይህ የኖድ መስመር ወደ ፀሐይ አቅጣጫ ማመልከት አለበት። ይህ ደግሞ ሁልጊዜ አይከሰትም። ምክንያቱም የመሬት ምህዋር የሚሰራው ጠለልና የጨረቃ ምህዋር የሚሰራው ጠለል የ5 ዲግሪ ልዩነት ስላለው ነው። ስለዚህ መሬትን፣ ጨረቃንና ፀሐይን ሁልጊዜ በአንድ መስመር ላይ አናገኛቸውም። ይህ የ5 ዲግሪ ልዩነት ባይኖር ኖሮ በየወሩ የጨረቃ ፀሐይ ግርዶሽ ይከሰት ነበረ። እንደ ሳይንሱ ሁለት አይነት የግርዶሽ አይነቶች ያሉ ሲሆን የፀሐይ ግርዶሽና የጨረቃ ግርዶሽ በመባል ይታወቃሉ። በሳይንሱ የፀሐይ ግርዶሽ የምንለው ጨረቃ በፀሐይና በመሬት መካከል ስታልፍና የጨረቃ ጥላ ፀሐይ ላይ አርፎ ፀሐይን እንዳናይ የሚጋርድበት ክስተት ነው። የጨረቃ ግርዶሽ ደግሞ መሬት በፀሐይና በጨረቃ መካከል በምታልፍበት ወቅት የመሬት ጥላ ጨረቃ ላይ አርፎ ጨረቃን እንዳናይ የሚጋርድብን ክስተት ነው። የፀሐይና ጨረቃ ግርዶሽ ተደምረው በዓመት ውስጥ ማየት የምንችለው ቢበዛ ሰባት ሲሆን ከዚህ የበለጠ ማየት አንችልም። ከ1973 እና በ1982 ዓ.ም. ሰባት ግርዶሽ በዓመት ውስጥ የታዩ ሲሆን ቀጥሎ በዓመት ውስጥ ሰባት ግርዶሽ ሊታይ የሚችለው በ2038 ዓ.ም. ይሆናል። ቀደምት ኢትዮጵያውያን ግን ሶስት አይነት ግርዶሽ እንዳለ የጻፉ ሲሆን እነዚህም የፀሐይ ግርዶሽ፣ የጨረቃ ግርዶሽ እና የ600 ዓመት የአቀድ ግርዶሽ የሚባለው ነው። የጨረቃ ግርዶሽ በሳይንስ በመግቢያው ላይ እንደተገለጸው አሁን ያለው ሳይንስ እንደሚያስረዳው የጨረቃ ግርዶሽ መሬት በፀሐይና በጨረቃ መካከል ስትሆን የሚከሰት ነው። ይህ ወቅት ደግሞ ጨረቃ ሙሉ የምትሆንበት ነው። ስለዚህም የጨረቃ ግርዶሽ የሚፈጠረው ጨረቃ ሙሉ ስትሆን ብቻ ነው ማለት ነው። በዓመት ውስጥ በአማካኝ ሁለት ወይም ሶስት የጨረቃ ግርዶሽ የሚፈጠር ሲሆን ግርዶሹም ምሽት የሆነባቸው የዓለማችን ሀገራት በሙሉ መመልከት ይችላሉ። ጨረቃ ሙሉ የምትሆነው ከፀሐይ በተቃራኒ በምትገኝበት ወቅት ሲሆን ለማስተዋል ከቻለን ፀሐይ በስተምዕራብ ስትገባ ጨረቃ በስተምስራቅ በኩል ምሽት ላይ ሙሉ ሆና ትወጣለች። መሬትም በሁለቱ መካከል የምትሆነው በዚህ ወቅት ነው። እንደ ሳይንስ ምርምር የጨረቃ ግርዶሽ ሶስት አይነት ሊሆን ይችላል። የመጀመሪያው ጨረቃ ሙሉ በሙሉ ጥቁር በሆነና ጸሊም ጥላ በሚባለው የመሬት ጥላ ውስጥ ስታልፍ ሙሉ ለሙሉ ስለምትጋርድ ያን ጊዜ ሙሉ የጨረቃ ግርዶሽ ይባላል። በዚህ ጥቁር ጥላ ክልል ላይ ጨረቃ ማየት አይቻልም። ሁለተኛው አይነት ግርዶሽ ደግሞ ጨረቃ ሙሉ ለሙሉ ጥቁር በሆነ የመሬት ጥላ ውስጥም ከፊል አካሏ ብቻ የሚያልፍ ከሆነ ከፊል የጨረቃ ግርዶሽ ይባላል። ሶስተኛው አይነት የጨረቃ ግርዶሽ ደግሞ ጨረቃ በደበዘዘውና ፔኑምብራ በተባለው የመሬት ጥላ ውስጥ ስታልፍ እንደ ወትሮ የደመቀች ሳይሆን ደብዘዝ ብላ ትታያለች። ይህም የድብዝዝ ጥላ ግርዶሽ ይባላል። ሙሉ የጨረቃ ግርዶሽ ሊቆይ የሚችልበት ረጅሙ ጊዜ 1 ሰዓት ከ47 ደቂቃ ነው። በ20ኛው ክፍለ ዘመን የተመዘገበው ረጅሙ የሙሉ ጨረቃ ግርዶሽ 1 ሰዓት ከ46 ደቂቃ ከ4 ሰከንድ ነው። በ21ኛው ክፍለ ዘመን ደግሞ የክፍለ ዘመኑ ረጅም ሰዓት የፈጀው ሙሉ የጨረቃ ግርዶሽ 1 ሰዓት ከ43 ደቂቃ ሲሆን ይህም ጁላይ 27 2018፣ በኢትዮጵያ አቆጣጠር ደግሞ ሐምሌ 20 2010 ዓ.ም ላይ ነው። በሐምሌ 16 2000 ዓ.ም ተመሳሳይ የሙሉ ጨረቃ ግርዶሽ የታየ ሲሆን ከ18 ዓመት በኋላ ሐምሌ 27 2018 ዓ.ም መታየቱ አጋጣሚ ሳይሆን የጨረቃን የ18 ዓመት ሳሮስ የሚባል ዑደት የሚያሳይ ነው። የ18 ዓመቱ ፀሐይ፣ ጨረቃና መሬት ተመሳሳይ ጂኦሜትሪ ሲኖራቸው የሚከሰተው ግርዶሽ እንዲሁ ተመሳሳይ ይሆናል። ይህም በሳይንሱ የሳሮስ ዑደት ይባላል። ሌላው ሙሉ የጨረቃ ግርዶሽ በሚኖርበት ጊዜ የሚታየው አስደናቂ ነገር ጨረቃ የተወሰነ ሰዓት ላይ ደም መስላ መታየቷ ነው። ይህም በስነ ፈለኩ ሳይንስ የደም ጨረቃ ወይም blood moon በመባል ይታወቃል። በዚህ ወቅት የጨረቃ ደም መምሰል ለተመልካቹ የመደንገጥም የመገረምም ሁኔታ ሊያስከትል ይችላል። ለዚህም ይመስላል አንዳንድ ሃይማኖቶች ለተከታታይ አራት ጊዜ በሚከሰት ሙሉ የጨረቃ ግርዶሽ አራት የደም ጨረቃ መታየቷን ከዓለም ፍጻሜ ጋር እያያያዙ የሚገልጹ። ይህም በሳይንሱ tetrad ም በመባል ይታወቃል። በሌላ አገላለጽ በ2 ዓመት ጊዜ ውስጥ በየስድስት ወሩ ሙሉ የጨረቃ ግርዶሽ ለአራት ተከታታይ ጊዜ ከታየ፣ አራት የደም ጨረቃ ከታየች ይህ ክስተት tetrad ይባላል ማለት ነው። ይህንንም ክስተት የዓለም ፍጻሜ ማሳያ ነው በማለት አሜሪካ ውስጥ ያለ ታዋቂ የሃይማኖት መሪ ለአሜሪካው የብሔራዊ የበረራና ህዋ አስተዳደር ናሳ ምክር አዘል ማሳሰቢያ ሰጥቶም ነበረም። Tetrad የ600 ዓመት ልዩነት ዑደት እንዳለውም ሳይንስ አረጋግጧል። በተመሳሳይ መልኩ ቀደምት ኢትዮጵያውያንም አቀድ በሚባል ኮከብ ምክንያት የሚፈጠር ለየት ያለ ግርዶሽ እንዳለና ይህም ከዓለም ፍጻሜ ክስተት ጋር ተያያዥነት እንዳለው በስነ ፈለክ መጽሐፍት ላይ የጻፉትን ስናነብ ሳይንሱ ቀድሞ ኢትዮጵያ እንደነበረ አመልካች ነው። አንባቢያን ቀድመው መከታተል እንዲችሉ በሚቀጥሉ 6 ዓመታት ውስጥ የሚታዩ የሙሉ ጨረቃ ግርዶሾች ተጽፈዋል። ግንቦት 18 2013 ዓ.ም ምስራቅ እስያ፣ አውስትራሊያ፣ ፓስፊክ አሜሪካ። ግንቦት 8 2014 ዓ.ም አሜሪካ፣ አውሮፓና አፍሪካ። ጥቅምት 29 2015 እስያ፣ አውስትራሊያ፣ ፓስፊክ አሜሪካም። መጋቢት 5 2017 ዓ.ም ፓስፊክ አሜሪካ፣ ምዕራብ አውሮፓ፣ ምዕራብ አፍሪካ። ጳጉሜ 2 2017 አውሮፓ፣ አፍሪካ፣ እስያ፣ አውስትራሊያም። የካቲት 24 2018 ምስራቅ እስያ፣ አውስትራሊያ፣ ፓስፊክ አሜሪካም። የጨረቃ ግርዶሽ በኢትዮጵያ መጻሕፍትም። ቀደምት የኢትዮጵያ የሥነ ፈለክ ሊቃውንት ስለ ፀሐይና ጨረቃ ግርዶሽ የራሳቸውን ምልከታና ምርምር ጽፈው አልፈዋል። ይኸውም የጨረቃ ግርዶሽ የሚከሰተው በመሬት ላይ እጅግ እርዙማን ከሆኑት ይልቁኑ የሚበልጡ ሰባት ተራሮችን አየሁ ባላቸው ተራሮች ምክንያት እንደሆነ ጽፈዋል። ይኸውም ፀሐይና ጨረቃ በአንጻር ሆነው ከሚገኙበት ጊዜ መሬት መካከል ገብታ እርዙማን የመሬት አካላት የሆኑት እነዚህ ተራሮች ጨረቃን ከመጋረዳቸው የተነሳ እንደሆነ ይጽፉ ነበረ። ይህንንም በትርጓሜ ሚጠተ ብርሃናት መጽሐፋቸው ላይ ሲገልጹ የጨረቃ የጨለማ ግርዶሽ ልማድ ግን ፀሐይ በጠለቀ ጊዜ ወደ ሰሜን ምስራቅ አቅጣጫ ይዞራል። ጨረቃም በደቡብ ምዕራብ አቅጣጫ ይወጣል። ከፀሐይ ጋር እየታየ ያበራል። በምድር ላይ ከምንኖረው ከእኛ ፀሐይ በተሰወረ ጊዜ በሰማይ ያለና ከጨረቃ ጋር አይተያይም። አንድ ተራራ ፀሐይና በጨረቃ መካከል የተጋረደ ከሆነ ጨረቃ ይጨልማል። ግማሹ ከፀሐይ ጋር በተያየ ጊዜ የጨረቃ ግማሹ ይጨልማል። በሚከልለው ተራራ መጠን በዓለም ሁሉ ይጨልማል። ከዚህ የተነሳ እነዚያ ተራሮች ከተራሮች ሁሉ ይልቅ ረጃጅምና ታላላቆች እንደሆኑ በዚህ ይታወቃል ይላሉ።
የጨረቃ ግርዶሽ ከፀሐይ ግርዶሽ ይልቅ ብዙ የዓለም አህጉርን የሚሸፍን እንደሆነ በዚሁ መጽሐፋቸው ገልጠው ሲጽፉ፣ ዳግመኛም ጨረቃ በየዘመኑ ለአንድ ሰዓት ወይም ለ2 ሰዓት በሚጨልም ጊዜ ጨለማው ለዓለም ሁሉ ይታያል። ፀሐይም በየዘመኑ በሚጨልም ጊዜ በዓለም ሁሉ አይጨልምም። ከሀገራት በአንዱ በፋርስም ቢሆን ወይም በኢትዮጵያም ቢሆን ወይም በሮም ወይም በሌሎች ሀገራት ነው በማለት ገልጠዋል። ይህን የቀደምት ኢትዮጵያውያን የሥነ ፈለክ አረዳድና የግርዶሽ እውቀትን በዚህ ዘመን ላይ ሆነን ከልባችን እንድናደንቅ ያደርገናል። የፀሐይ ግርዶሽ በሳይንስ። እንደ ሳይንሱ ምልከታ የፀሐይ ግርዶሽ ጨረቃ በፀሐይና በመሬት መካከል ገብታ ፀሐይን የምትጋርድበት ክስተት መሆኑን አንስተናል። ይህ ደግሞ የሚሆነው ጠፍ ጨረቃ በምትሆንበት የለውጥ ሂደት ወቅት ነው። ይህ ወቅት ጨረቃ በመሃል ላይ ስላለችና ለፀሐይም የምትቀርብበት ወቅት ስለሆነ ፀሐይን የመጋረድ አጋጣሚው ይፈጠራል። በዓመት ውስጥ የፀሐይ ግርዶሽ ቢያንስ ሁለት ጊዜ የሚታይ ሲሆን በዓመት የሚታየው ከአምስት እንደማይበልጥ ግን ሳይንሱ አረጋግጧል። በ1935 ዓ.ም. አምስት የፀሐይ ግርዶሽ በዓመት ውስጥ የታየበት ዓመት ነበረም። የፀሐይ ግርዶሽ ሶስት አይነት ሲሆን እነዚህም ሙሉ የፀሐይ ግርዶሽ፣ ከፊል የፀሐይ ግርዶሽ እንዲሁም ቀለበታዊ የፀሐይ ግርዶሽ የሚባሉት ናቸው። እንደ ሳይንሱ ጥናት ሙሉ የፀሐይ ግርዶሽ የሚታየው ጨረቃ ሙሉ ለሙሉ ፀሐይን እንዳናይ ስትጋርደንና ሙሉ ጥቁር በሆነው ጸሊም ጥላ ውስጥ ስትሆን ነው። በዚህ ቅጽበት ወፎች የመሸ መስሏቸው ወደ ጎጇቸው ይመለሳሉ። የቀኑ ሙቀትም ይቀንሳል። ኮሮና የሚባለው ሞቃታማው የፀሐይ አካባቢ አየርም የሚታየው በዚህ ወቅት ነው። እንደ ጨረቃ ግርዶሽ ሙሉ የፀሐይ ግርዶሽን ብዙ የዓለም ክፍል እንደ ልብ የሚያየው አይደለም። ሙሉ የፀሐይ ግርዶሽ በሚከሰትበት ወቅት የጨረቃ ጥላ መሬት ላይ ከ270 ኪሎ ሜትር በላይ ቦታ አይሸፍንም። ይህ ራሱ የሚሆነው ጨረቃ ለመሬት ቅርብ በሆነችበትም ፔሪጊ በሚባለው ርቀት ወቅት ነው። ጨረቃ ከፊሉን የፀሐይ ክፍል ብቻ የምትጋርድብን ከሆነ ደግሞ ከፊል የፀሐይ ግርዶሽ ይባላል። ጨረቃ ፀሐይ ሙሉ ለሙሉ መሸፈን ሳትችል ስትቀር በጨረቃ ጠርዝ ዙሪያ ቀለበት ሰርታ ፀሐይ የምትታየን ከሆነ ቀለበታዊ የፀሐይ ግርዶሽ ይባላል።